ያስተማረች ኢትዮጵያ ኖራት አላስተማረችም። ሀገራችን ኖራት አላስተማረችም። እየተሸከሙ ያስተማሩ እናቶች ናቸው አሉ። እየታገሉ ያስተማሩ እናቶች ናቸው አሉ። ዛሬ አምሮብን፣ ዛሬ አጊጠን፣ ዛሬ ለብሰን ስንታይ ብርቱዎች ሆነን ሳንሆን ብርቱ የሆኑ እናቶች ስላሉ።
ሁሉም በአንድ ቃል ክብር ለእናቶች ይሁን እያለ ጣፋጭ ዝማሬ ያሰማበት የደስታ ምሽት ነበር። ዕለተ ቅዳሜ ተማሪ ኤፍሬም በአነጋጋሪ ሁኔታ እናቱን ያከበረበት ልዩ ምስጢርም ሆኖ በታሪክ ተመዝግቧል። በትናንትናው ዕለት ማለትም ሐምሌ 9 2014 ዓ.ም የአዲስ አበባ ዩኒቨርሲቲ በተለያዩ ሙያዎችና የትምህርት መስኮች ያሰለጠናቸውን ከ5000 በላይ ተማሪዎችን በወዳጅነት አደባባይ አስመርቋል። ከተማሪዎቹ መካከል 2420 የሚሆኑት ተማሪዎች በመጀመሪያ ዲግሪ እንዲሁም ደግሞ 2638 ያህሉ ደግሞ በድህረ ምረቃ መርሃ ግብር የትምህርታቸውን የተከታተሉ መሆናቸውን የፋና ብሮድካስቲንግ ኮርፖሬሽን መረጃ ያመላክታል። ዩኒቨርሲቲው ተማሪዎችን ባስመረቀበት በዚህ ዕለት በርካቶችን ያነጋገረ፣ ማህበራዊ ድረገጾችን በግርምት ያነቃነቀ እንግዳ የሆነ ክስተት ተከሰተ። ነገሩ እንዲህ ነው። በዩኒቨርሲቲው ከተመረቁ ተማሪዎች መካከል አንዱ የሆነው የኮምፒውተር ሳይንስ ምሩቅ እናቱ እንጨት እየተሸከሙ ወገባቸውን አጉብጠው ላባቸውን አንጠፍጥፈው አሳድገውና አስተምረው ለዚህ ቁም ነገር እንዳበቁት ለማስታወስና እናቱን ለማክበር እንዲህ አደረገም። በወገቡ ላይ እንጨት አሰረ። የተመረቀበትን ጋውን ደግሞ የተወደዱ እናቱን አለበሳቸው። ይህ ክስተት በማህበራዊ ገጾች ከወጣበት ቅጽበት ጀምሮ በርካቶችን አነጋግሮ አምሽቷል። ትልልቅ ገጾችን ጨምሮ ታዋቂ ሰዎችና ብዙ ተከታይ ያላቸው ፌስቡከሮች፣ ቲክቶከሮች ሲቀባበሉት ቆይቷል። የኮምፒውተር ሳይንስ ምሩቅ የሆነው አነጋጋሪው ወጣት ኤፍሬም በለጠ ይባላል። እናቱ ደግሞ ተዋበች ከይሻ ተብለው ይጠራሉ። እላይ በጠቀስነው መልኩ ለእናቱ የሰጠው ክብር አንጀትን የሚበላ ነው ሲሉ ይገልጹታል የማህበራዊ ድረገጾች። አቤል ምረት የተባለ የፌስቡክ ገጽም ይህን ይላል። ኤፍሬምን እነዚህን ድንቅ ፎቶዎች ካነሳሁት በኋላ ከእናቱ ጋር የማስታወሻ ፎቶዎችን ተነስተናል። ፎቶ እያነሳው ግን እንደዚህ አልቅሼ አላውቅም ሲል የነበረውን አስደናቂ ክስተት ይገልጸዋል። ወጣቱ ኤፍሬምና ምስኪኗ እናቱ ሽሮ ሜዳ አካባቢ እንደሚኖሩ በመረጃው ጠቆም አድርጓል። እናቱ ወይዘሮ ተዋበች እስካሁን ድረስ እንጨት እየተሸከሙ ልጃቸውን የሚያሳድጉና የሚያስተዳድሩ ሲሆን ልጃቸው ኤፍሬም ስራ እንዲገባና እናቱ ከዚህ ስራ እንዲገላገሉ መርዳት እንደሚጠበቅብን መረጃው አመላክቷል። ይህ መልእክት በዚህ ገጽ ላይ ከተላለፈ በኋላ የዛይራይድ መስራችና ዋና ስራ አስኪያጅ አቶ ሀብታሙ ለተመራቂው ኤፍሬም በለጠ ከፊታችን ሰኞ ጀምሮ ስራ እንደሚሰጠውና ራሱንና እናቱን እንዲረዳ ድጋፍ እንዲደረግለት ቃል መግባታቸውንም ጠቅሷል። እናት ተዋበች ኮሻ ጀግና እናት ነዎትና ክብር ይገባዎታል በማለትም በርካቶች መልእክታቸውን አስተላልፏል። ጋዜጠኛ ጌጡ ተመስገን የእናት ውለታዋ በሚል አንድምታ የወጣቱን ስሜት እንዲህ ሲል ገልጾታል። እናቴ የጎበጥሽው ለዚህ ቀን ነው። በአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪ ተመራቂ በዩኒቨርሲቲ ዋና በር ላይ የእናቱን ቱታ አጥልቆ የዓመታት ሸክሟን ተሸክመው ሲልም አክሏል። ከአዲስ አበባ ዩኒቨርሲቲ በኮምፒውተር ሳይንስ ትምህርት ክፍል ተመራቂው ወጣት ኤፍሬም በለጠ ነዋሪነቱ በአዲስ አበባ ሽሮ ሜዳ አካባቢ ነው በማለት ከላይ የጠቀስነውን መረጃ አጠናክሯል። ጋዜጠኛ ጌጡ ተማሪው ክብርና ምስጋና ለእናቴ ይሁን ማለቱንም በፌስቡክ ገጹ ላይ አስቀምጧል። በአዲስ አበባ ዩኒቨርሲቲ በተመረቀው አነጋጋሪው ወጣት ልቡ የተነሸጠው ቤንጃሚን ዋደራ የተባለው የፌስቡክ ገጽ እናትነት በሚል ርዕስ የሚከተለውን አጭር ጽሑፍ አስቀምጧል። እናትነት፣ እናት መተኪያ የላትም። እናት ሁሌም እናት ናት። ይህን ፎቶ ዛሬ በማህበራዊ ሚዲያ ላይ ሲዘዋወር ተመለከትኩት። በጣም ልብ የሚነካ ሳይሆን በጣም የሚያስተምር ፎቶ ሆኖ አግኝቼዋለሁ። እናትየው እንጨት እየተሸከሙ እሱን አስተማሩት። የእሳቸው ጀርባ በሸክም እየተላጠ እሱ ደስ ብሎት እንዲማር አደረጉ። ብዙዎቻችን እናታችን ለእኛ የምትከፍለውን ዋጋ ከመረዳት አሊያም ከማሳወቅ ማንነቷን እስከ መደበቅ በምንደርስበት ዘመን ውስጥ ይህ ልጅ እናቱን እናቴ በአንቺ ጀርባ ላይ ያረፈው እንጨት እኔ ጀርባ ላይ ይረፍ፣ ምርቃቱን አንቺ ውሰጂው፣ እነሆ ጋውኑ ብሎ ለእናቱ አስረክቦ አስመረቀ። ወዳጄ፣ መዳፋቸው ሻክሮ ጀርባቸው ተልጦ የሚኖሩ ወላጆችህ አንተን ሰው ለማድረግ ነውና አክብራቸው፣ የበለጠ ውደዳቸው፣ ዋጋቸውን እወቅ፣ አገልግላቸው። እናቶች ሁሉ ለዘላለም ይኑሩ በማለት በሰዓቱ የተከሰተውን ክስተት ገልጿል። ጌታቸው በላይ ከእዮሃ ሚዲያ እንዲህ መረጃውን አቀበልኳችሁ። መልካም ጊዜ።